السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ተከታታዮች እንዴት ናችሁ? ልጅ ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ toast عيش toast በ فرن ውስጥ በ دجاج ስሰራ አሳያችኋለሁ። እዚህ ጋር دجاج አዘጋጅቻለሁኝ ማለት ነው። دجاج صدور አዘጋጅቻለሁ። እንደዚህ አድርጌ ቆራርጠውና ትንለዋለሁ፣ ሰራዋለሁኝ። አብራችሁ ይቆዩ። በዚህ መልኩ ከታትፌዋለሁኝ። خل አረግበታለሁ፣ ጨው አርጌ ዘፈዝፈዋለሁ ማለት ሽንኩርቱን እስከማቁላላ ድረስ እንደዛ አረግበትና ትንሽ ጨው አረግበታለሁኝ። በአንድ ውሃ አረግበትና ዘፈዝፈዋለሁ ማለት ነው። ከዛ ይሄንን አዘጋጃለሁኝ። ይህን በውሃ ዘፍዝፌ ሽንኩርቴን፣ ካሮት ምናምን የሚያስፈልገኝ ግብአቶች ከታትፋለሁ ማለት ነው። እዚህ ጋር ይህን ይመስላል። የአንድ እጅ ስራ ምንም አይጥምም። ከታትፌ እንትኔን እመለሳለሁ። ተከታተሉ። ይሄው በዚህ መልኩ ከትፌ አዘጋጅቻለሁኝ። ፍርፍር ሮሚ፣ ቃሪያ ትልቁ ማለት ነው የማይፋጀው፣ ካሮት ፈቅፍቄያለሁ። እዚህ ጋር ነጭ ሽንኩርት አዘጋጅቻለሁኝ፣ ፈጨዋለሁ ማለት ነው። ይህን እንደዛ አድርጌ በኋላ فرن ውስጥ ነው የምከተው። እዚህ ጋር ያዘጋጀሁትን ሽንኩርት ምናምን እፈጨዋለሁ ማለት ነው። በእንትኑ በሽንኩርት መፍጫ ፈጨዋለሁ ማለት ነው። የአንድ እጅ ስራ ማፊ ፋይዳ እኮ ነው። المهم ይሄንን እንደዛ አድርጌ እዚህ ጋር ሽንኩርቴን ፈጭቻለሁኝ። መጥበሻዬን አዘጋጅቻለሁኝ። በመጥበሻ ነው እንትን የምለው እዚህ ጋር ማለት ነው። ተከታተሉ። ይህን ይመስላል። አብራችን ቆዩ። ዘይት አላርኩበትም። እኔ በዘይት በኋላ ነው እንትኑ ሽንኩርቱ በሰል ካለ በኋላ ነው የማደርገው። ጨው አረኩኝ። እዚህ ጋር እጃችሁን አጥቤ አንጠፍጥፌ በማንጠፍጠፊያ አዘጋጅቼዋለሁኝ ማለት ነው። በመሀል አቋርጬ ነው የምመጣው፣ በአንድ እጅ አልመቸኝ እያለ ማለት ነው። እንደዚህ አድርጌ ገጥሜ ጥዬው እሄዳለሁኝ። እዚህ ጋር ደግሞ እንትን ልሰራ አዘጋጅቻለሁኝ ማለት ነው። ስጋውን እዚህ ጋር እንትን ብዬ ጥጄ ወጥ ነው የምሰራው በኋላ፣ ስጋ ወጥ ማለት ነው። ሽንኩርት እዚህ ጋር ፈጫለሁ። ስጋው እዚህ ጋር ተዘጋጅቷል። የመዲያም መጥባህ እንግዲህ የረመዳን ውሎዬ ይሄን ይመስላል። ስለተኛች ነው ዛሬ በነገራችን ላይ እንጂ እነሱ ካሉ ስለሚቀባጣጥሩ አይመቸኝም ማለት ነው ለመቀረብ። ያው እነሱ ስለሌሉልኝ ነው። እዚህ ጋር ይሄን በዚህ መልኩ እየተንፈቀፈቀ ነው። አሁን ምንም ነገር አልጨመርኩበትም። ሽንኩርቱን እና ጃጁን ብቻ ነው ያደረኩት። ቅመም አሁን እጨምራለሁ ማለት ነው። የምፈልጋቸውን ቅመሞች አስቀምጫለሁኝ። በርበሬ፣ ኮዝበራ፣ ቅመም مشخل ና بهارات مشكل ማለት مشخل ነው የሚባል ዲብልቅልቁ ማለት ነው። እና ይሄን ይመስላል። ይኸው በርበሬ፣ በነገራችን ላይ የኔ ሰዎች በርበሬ የሌለበት ምግብ አይበሉም። ትንሽ የሚሆን ብዙ መኖር አለበት لازم።
የኛ ሀገር በርበሬ ማለት ነው። በዛ አድርጌ ገጥመዋለሁኝ። ወደ ሌላው ስራ እሄዳለሁ። በዚህ መልኩ እንደዚህ የሆነ እየበሰለ ነው። እዚህ ጋር አሁን ለሀሙን አዘጋጅቻለሁ። ለሀሙ ለብቻው ነው የሚገባው። ሽንኩርት ምናምን አላደርግም። ቀድሜ እንትኑ መነሳት አለበት ከላይ ዘፈሩ ማለት ነው። ሲንፈቀፈቅ የሆነ ኮረፋት ይደፍቅና ጥቁር ነገር እንትን ይለዋል። እሱን እየገፈፍኩ ላዝም ማንሳት አለብኝ። ካላነሳሁ አይሆንም ማለት ነው። ያውቁት አናታ ታላነሳሁት። በዛ ላይ ደግሞ ሴትየቱ ድንገት እንኳን ብትነሳብኝ ሽንኩርቱ ጋር አብሬ እንደኛ ሀገር ወጥ እንትን ማለት አልችልም። ያው እንደዚህ ሙቅ ውሃ አድርጌ አንፈቀፍቀውና አነሳዋለሁኝ እንትኑን ማለት ነው። ከዛ ይሄንን እንትኑን እንደዚህ እየተንፈቀፈቀ ታነሳሁ በኋላ አዘጋጅቻለሁኝ። ታነሳሁ በኋላ ሽንኩርቴን ከታትፌ አቁላላለሁ ማለት ነው፣ ወጥ እንዲሆን። መጀመሪያ በዚህ እንትን እያልኩ አነሳለሁ። እንደዚህ ሲመጣ ይሄንን እንደዚህ እየገፈፍኩኝ ተላይ ተላይ አነሳዋለሁ ማለት ነው። እንደዚህ እያደረኩ አነሳዋለሁ። አይ አንድ እጅ ስራ ማፊ ፋይዳ። እንደዚህ ይህንን ሞራውን ከላይ ከላይ አነሳዋለሁ። ወጡ ላይ በኋላ እንትን አይለብኝም ማለት ነው። ይህን ይመስላል። በዚህ መልኩ አንስቼዋለሁ። አሁን እንግዲህ ገጥሜ ማብሰል ነው ማለት ነው የቀረኝ። በቃዋል። አሁን እገጥምና አንድ 20 ደቂቃ አንፈቀፍቀዋለሁ ማለት ነው፣ ሽንኩርቱ እስከሚበስልልኝ ድረስ፣ ሽንኩርቱ ምንም ከታትፌ እስከማዘጋጅ ምናምን ማለት ነው። እንደዛ አድርጌ አበስለዋለሁ። ጊዜን ይቆጥባል ማለት ነው። ይሄኛው እዚህ ጋር እየበሰለ ነው። ማሻአላ ተባረከላ። ይህን ይመስላል። አሁን ከታተፍኳቸው እንትኖች መጨማመር ይቀረኛል ማለት ነው። እስካሁን ድረስ ቅመምና ሽንኩርት አድርጌ ብቻ ነበረ ሲፈቅፈቅ የነበረው ማለት ነው። አሁን ቃሪያውን አረኩኝ። ከዛ በኋላ ደግሞ ካሮቱን እጨምራለሁ ማለት ነው። እንደዛ አድርጌ አበስለዋለሁኝ። አሁን ሁሉንም ጨማምሬ ጨርሻለሁ። ያው በመሀል አቋርጬ ነው ስልኩ መያዙ አልመቸኝ እያለ ማለት ነው። ይሄ እንግዲህ ይሄ መስሎ በስሏል። ቀጥታ ወደ ዝግጅቴን ወደዛኛው ማለት ነው። እዚህ ጋር ሲኒ አዘጋጅቻለሁ። እዚህ ጋር እሽ toast አለ ማለት ነው። Toast ነው toast የምትሉት ብቻ ማድሬ እና መዲያም ማለት ነው። ይሄው እዚህ ጋር ያዘጋጀሁትን እዛው ጣውላው ጋር ወስዳለሁ ማለት ነው። እዚህ ጋር جبنة ኪሪ 4፣ قشطة 1፣ ከዚህ ደግሞ جبنة 2 ማንኪያ አረግና በአንድ ፈጨዋለሁ ማለት ነው። በእንትኑ ፈጭቼ ልመለስ ይሻላል እንደዛ። ይኸው በዚህ መልኩ ፈጭቼው ተመልሻለሁ ማለት ነው። አሁን እንግዲህ እንትኑን ሁብዙን እዚህ ጋር እንትን ማለት መረተብ ነው እንትኑ ላይ ስኒያው ላይ ማለት ነው። እየቆራረጥኩኝ ረትበዋለሁ እንደዛ አድርጌ። ይህ እዚህ ጋር እዚህ እንትን ያልኩትን ያቁላላሁትን ስጋ አረጋለሁኝ ማለት ነው። ጨው መድሬ ምን እንደሁ ምን እንደሁ አልተቀመሰም። መልኩ ሲያዩት ያምራል። ማድሬ አኑ እንግዲህ ጾመኛ በነጠር ነው የሚሰራው ማለት ነው። በግምት ማለት ነው። በነጠር ማለት በግምት ነው የሚሰራው፣ አይቀምስም። ያው በግምት ነው የተሰራው። እንግዲህ መቅመስም አልችልም፣ በኋላ እንኳን ራሱ መቅመስ አልችልም ፍጡር ላይ ራሱ፣ ምክንያቱም የቤት አይደለም፣ የቤት አይደለም። ያው እንደዚሁ በአይነት አይተን ነው የምንለያየው። ፌርማታው ላይ ተለያየን እኔ ያላየሁም ብላለች እና እንለያያለን። ያው ፍሩኑ ላይ ነው የምንለያየው ማለት ነው። ተፍሩን እንደወጣ ውጭ ነው የሚሄደው ማለት ነው። ይዘውት የሚሄዱት ነው እየተሰራ ያለው፣ ለቤት አይደለም። እንግዲህ እጠይቃቸዋለሁ ሲመለሱ እንዴት ነው ብዬ ማለት ነው። ምክንያቱም ያው እንግዲህ ሳይቀመስ ዝም ብሎ በግምት የተሰራ ምግብ ነው። ይሄው እንደዚህ አድርጌ አዘጋጅቼዋለሁ። የሁለት ንብብር ነው ከላይ ከታይ ማለት ነው ያደረኩት። እዚህ ጋር ያዘጋጀሁትን ጁብና እና ግሽጣ አረገዋለሁ። ስልኬን አስቀምጬ ልመለስ። በአንድ እጄ ማፊ ፋይዳ አልተመቸኝም ማለት ነው። ልመለስ ልመለስ ነው። ይሄው በዚህ መልኩ ተስተካክሏል ማለት ነው። አሁን የቀረ ፍሩን ውስጥ ማስገባት ብቻ ነው። ፍሩን ውስጥ አረገዋለሁኝ። ከላይ እንትን ሲል የጁብናው እና ግሽጣው ቡኒ ሲሆን መልኩ ሲቀየር ሲያምር አወጣዋለሁኝ ማለት ነው። እንግዲህ ባልተቤቶቹም ተኝተዋል። ሲነሱ ይዘውት ይወጣሉ። አሁን ቀጥታ ይዤ እሄዳለሁኝ ወደ ፍሩን ማለት ነው። ይህን ይመስላል። ሲያዩት ያምራል። ማሻላ ተባረከላ። የጣዕሙን ነገር እንግዲህ አላሁ አለም። መቅሪብ ሲመጡ ማነው ኢንሻ ላይ ሲመጡ ነው የሚጠየቁት እንግዲህ ማለት ነው። እዚህ ጋር ከላይ ነው ከታች አደረኩት ደግሞ። አዎ፣ እዚህ ጋር በዚህ መልኩ እንደዚህ አድርገዋለሁኝ። አሁን በኋላ እንግዲህ እሱም እንትን ይበል፣ እኔም ቀጥታ ወደ ወጥ ስራዬ ወደ ቀጥታ ወደዚህኛው ስራ እመጣለሁ። እዚህ ጋር ሽንኩርቴን አቅርቤ ያለሁኝ ከትፋለሁ ማለት ነው። እቺ የሽንኩርት መፍጫ አትለየኝም። ያው አጥባታለሁ፣ መልሳታለሁ። አብራኝ ነው የምትሽከረከረው ዛሬ ሟልቿን ማለት ነው። ያው ስቴን አዘጋጅቻለሁ። በዚህ ነው ወጥ የምሰራው ማጉላላው ሽንኩርት ማለት ነው። ያው ይህን ይመስላል።